አሌክዛንደር አይዛክ የኤርትራውያን አምባሳደር። ኤርትራውያን እንደ አምባሳደር የሚያዩት አሌክዛንደር አይዛክ በኒውካስል ክለብ ለምን እንዲቆይ ይፈልጋሉ? ሰላም ሰላም፣ ውድ የፉትቦል ማዕድ ተከታዮች እንዴት አላችሁ? ፉትቦል ማዕድ ዘወትር ወደ እናንተ በአጫጭር እግር ኳሳዊ ጉዳዮችና profile ነክ በሆኑ መረጃዎች እየደረሰ ይገኛል። አሁንም ለኤርትራውያን እንደ አምባሳደር የሚታየው አሌክዛንደር አይዛክ እና የኒውካስል ዩናይትድን ጉዳይ ወደ እናንተ ልናደርስ መጥተናል። አብሮነታችሁ አይለየን። Like፣ comment፣ subscribe እና share ማድረጋችሁንም አትርሱ። በዩናይትድ ኪንግደም የኒውካስል የእግር ኳስ ክለብን ስኬት ካጎናጸፉት መካከል አንዱ በስዊድን ከኤርትራውያን ቤተሰብ የተወለደው አሌክዛንደር አይዛክ ነው። አሌክዛንደር አይዛክ እውቅናው ከሜዳ ያለፈ ነው። በተለይም በኒውካስል ባሉ ዳያስፖራ ኤርትራውያን ዘንድ እንደ አርአያ የሚታይ ነው። ከኤርትራውያን መካከል አንዱ በእግር ኳሱ መድረክ ትልቅ ስፍራ ላይ መገኘቱ ለበርካቶች የመነሳሳት ስሜት የፈጠረ እንዲሁም በርካቶችን ያኮራ ነው። ወጣት ኤርትራውያን የእሱን ፈለግ ተከትለው በአካባቢያቸው በሚገኙ ፓርኮችና የስልጠና ሜዳዎች ላይ እግር ኳስ መሰልጠን ከጀመሩም ከራርመዋል። በአሁኑ ወቅት እግር ኳስን የምወደው በአሌክዛንደር ምክንያት ነው ሲል አንድ የ13 ዓመት ኤርትራዊ የዘር ሐረግ ያለው ታዳጊ ለቢቢሲ ትግርኛ በዚህ አስረጂነት ተናግሯል። እዚህ ኒውካስል ሲጫወት ማየት ያኮራኛል። እሱ እንደ እኔ ኤርትራዊ የዘር ሐረግ ያለው ነው ብሏል ታዳጊው። የሶስት ልጆች አባት የሆኑት አቶ ያዕቆብ አካሌ ደግሞ በተለይም አንደኛው ልጃቸው የኒውካስልን አጥቂ በአርአያነት እንደሚመለከተው ያስረዳሉ። በስዊድን ነዋሪ ከሆኑ ኤርትራውያን ወላጆች የተገኘው አሌክዛንደር አይሳክ በኒውካስል ላሉ ልጆቻችን ትልቅ መነሳሳትን ፈጥሯል ይላሉ አቶ ያዕቆብ። በአሁኑ ወቅት ተግቶ በመስራት ሁሉንም ነገር ማሳካት ይቻላል ብለው ያምናሉ። ከእነሱ አንዱ እንደሆነ ነው የሚያዩት ሲሉ አባት ያስረዳሉ። ሆኖም በአውሮፓውያኑ 2022 የኒውካስል ክለብን ከተቀላቀለ በኋላ በ109 ጨዋታዎች 62 ግቦችን ማስቆጠር የቻለው አሌክዛንደር አይዛክ ወደ ሌላ ክለብ ይዘዋወራል የሚለው ዜና ለኤርትራውያን ግን ስጋት መሆኑ አልቀረም። የ25 ዓመቱ እግር ኳስ ተጫዋች ያለፈው የውድድር ዘመን የፕሪምየር ሊግ አሸናፊ ከሆነው ሊቨርፑል ጥያቄ የቀረበለት ሲሆን ከቡድኑም ተለይቶ ልምምድ እያደረገ ይገኛል። የኒውካስል ክለብ ስራ አስኪያጅ ኤዲ ሃው ሁሉም ነገር ገና በሂደት ላይ ነው ቢሉም ቢቢሲ ስፖርት ግን አሌክዛንደር ክለቡን ለመልቀቅ መወሰኑን ተረድቷል። ግንቦት ወር ላይ የኒውካስል ክለብ ለሻምፒዮንስ ሊግ ሲያልፍ ኤርትራውያንን ጨምሮ የበርካታ የቡድኑ ደጋፊዎች ደስታ ከመጠን ያለፈ ነበር። ሆኖም የአሌክሳንደር ዝውውር እየተሰማ ባለበት ወቅት በአውሮፓ ስመጥር በሆነው ቻምፒየንስ ሊግ ተፎካካሪ መሆን ጥያቄ ውስጥ ገብቷል። ኒውካስል የፕሪምየር ሊግ ሻምፒዮን ሊቨርፑልን ፍላጎት ለመግታት በሚል የአሌክዛንደርን የዝውውር ገንዘብ 201 ሚሊዮን ዶላር አድርሶታል። ቀያዮቹ ሊቨርፑሎች ከጀርመኑ አይንትራክት ፍራንክፈርት ሁጎ ኢኪቲኬን ቢያስመጡም አሌክዛንደርን ወደ ቡድናቸው ለመቀላቀል አሁንም እንደቋመጡ ናቸው። አሌክዛንደርን ለማዘዋወር 147.5 ሚሊዮን ዶላር ለኒውካስል ቢያቀርቡም ውድቅ የተደረገባቸው ሊቨርፑሎች ዳርዊን ኑኔዝ የተባለውን ተጫዋቻቸውን ሸጠው የገንዘብ አቅማቸውን በአሁኑ ወቅት አጠናክረዋል። ሊቨርፑል ተጫዋቹን የማስፈረም ፍላጎት መነሻ የሆነው ምናልባትም ባለፈው የውድድር ዓመት በካራባኦ ካፕ ፍጻሜ ከኒውካስል ጋር በነበረው ጨዋታ አይዛክ ክለቡን አሸናፊ ያደረገችውን ግብ ከማስቆጠሩ ጋር ተያይዞ ሊሆን ይችላል። አሌክዛንደር በዚህ ግብ ኒውካስልን ከ70 ዓመታት በኋላ የመጀመሪያዋን ዋንጫ እንዲያነሳ አስችሏል። ሆኖም በሐምሌ አጋማሽ ላይ ኒውካስል ከግጥሚያዎች በፊት በነበረው የእስያ ጉብኝት አሌክዛንደር ሳይሳተፍ ቀርቷል። ሌሎች አማራጮችን እያማተረ እንደሆነም ተጫዋቹ አስታውቋል። ሆኖም በዩናይትድ ኪንግደም ሰሜናዊ ምስራቅ ነዋሪ የሆኑት ኤርትራውያን ከተማቸውን ለቆ እንዲሄድ ግን አይፈልጉም። አይዛክ የኤርትራ አምባሳደር። በስዊድን መዲና ስቶክሆልም የተወለደው አሌክዛንደር ቀደም ሲል ስለ ኤርትራ የዘር ሐረጉ ሲያወራ በኩራት ነው። ስዊድን ውስጥ ባድግም ትልቅ የኤርትራ ማህበረሰብ አለ የሚለው ተጫዋቹ ያደግኩትም በዚህ አይነት አካባቢ ባህል ነው ሲል ከፕሪምየር ሊግ ዝነኛና የኒውካስል ቀድሞ ተጫዋች አለን ሺረር ጋር ባደረገው ቆይታ ተናግሯል። አሌክዛንደር በእግር ኳሱ ዓለም የኤርትራ የዘር ሐረግ ኖሮት ስመጥር መሆን የቻለ የመጀመሪያው ነው። ለዚያም ነው ዳያስፖራም ነው በሀገራቸው ባሉ ኤርትራውያን ዘንድ ደግሞ እንደ አምባሳደር የሚታይ። እንደ አሌክሳንደር ያለ ታዋቂ ሰው እዚህ ኒውካስል ሲመጣ ማየት በጣም ደስ የሚያሰኝ ነው ይላል በአሁኑ ወቅት በኒውካስል ነዋሪ የሆነው በኤርትራ የቀድሞ እግር ኳስ ተጫዋች እና የብሔራዊ ቡድን ታዳጊዎች ቡድን የቀድሞ አሰልጣኝ የሆነው መሐሪ እስጢፋኖስ። የአካባቢው ነዋሪዎች ስለ ኤርትራ ብዙም እውቀት አልነበራቸውም። ነገር ግን አሌክዛንደር ወደ ኒውካስል ከመጣ በኋላ ብዙዎች ኤርትራ የት እንደምትገኝ እንዲሁም ስለ ባህሏ ማወቅ ችለዋል ብለዋል። እስጢፋኖስ አክሎም አሌክዛንደር በዳያስፖራ ያሉ ኤርትራውያን ታዳጊዎች ወደ እግር ኳስ ዘርፍ እንዲቀላቀሉ አነሳስቷቸዋል።
አንዳንዶቹም በዩናይትድ ኪንግደም እንደ አውሮፓ ውስጥ ያሉ አካዳሚዎች ገብተዋል ብለዋል። በኤርትራ ከእግር ኳስ ማሽቆልቆል ጋር ተያይዞ ፊፋ የሀገሪቱን ብሔራዊ ቡድን ከደረጃ ዝርዝር ባለፈው ዓመት አውጥቶታል። ከቅርብ ዓመታት ወዲህ ኤርትራውያን ተጫዋቾች ወደ ተለያዩ ሀገራት ለጨዋታ ሄደው ሳይመለሱ መቅረታቸውም በተደጋጋሚ ዜና ሆኗል። በታይንሳይድ እና በአካባቢው የሚኖሩ ኤርትራውያን አሌክዛንደርን መደገፍ ኃላፊነታቸው እንደሆነ ነው የሚሰማቸው። የኤርትራ ቀይ፣ አረንጓዴና ሰማያዊ ቀለማትን የያዘው ሰንደቅ ዓላማ ኒውካስል በሚጫወትበት ጊዜ ደምቆ ከሚውለበለቡት መካከል አንዱ ነው። አሌክዛንደር የኤርትራ አምባሳደር ነው። ልክ እንደ ታዋቂዎቹ ብስክሌተኞች ቢኒያም ግርማይና ዳንኤል ተክለሃይማኖት ይላሉ አቶ ያዕቆብ። አቶ ያዕቆብ እንደሚሉት ሁላችንም በእሱ እንኮራለን። ጫማዎቹ ላይ የስዊድንና የኤርትራ ሰንደቅ ዓላማዎች አሉ ይላሉ። በአይዛክ ምክንያት በደጋፊዎች ዘንድ እየታወቀ ያለው የኤርትራ ባህል። አሌክዛንደር በኒውካስል ቆይታ የክለቡን ስኬት ከማሻሻሉም በተጨማሪ የክለቡ ደጋፊዎች የተጫዋቹን የዘር ሐረግ እንዲጠይቁ አነሳስተዋል። ከኒውካስል ክለብ ሴንት ጄምስ ፓርክ ስታዲየም አቅራቢያ የሚገኝ የኤርትራና የኢትዮጵያ ሬስቶራንት አንደኛው ባለቤት የሆነው በረከት ክፍሉ ቢዝነሳቸው ጥሩ እንደሆነ ይናገራል። በተለይም አሌክዛንደር የካራባኦ ዋንጫ ድል ደስታው ላይ የሬስቶራንቱን ፎቶ አንስቶ ማህበራዊ ሚዲያ ላይ ከለጠፈ በኋላ ደንበኞች መምጣት መጀመራቸውን በረከት አስረድቷል። በርካታ የአካባቢው ነዋሪዎች እንጀራ ለመቅመስ ብቅ ይላሉ ነው ያለው። አሌክዛንደር በርካታ ተጫዋቾችን ወደዚህ ሬስቶራንት እንደሚያመጣ ሰምቻለሁ ሲል ኮሜዲያንና ባለ ፖድካስቱ አንት ያንግ ለቢቢሲ ትግርኛ አስረድቷል። ከዚህ ቀደም የኤርትራ ምግብ ቀምሼ አላውቅም፣ አሁን ግን ልሞክር ነው ብሏል። በኢንስታግራሙ ላይ የእንጀራ ልጥፎችን አይቻለሁ፣ የሚያስጎመዥ ይመስላል ነው ያለው። ደጋፊዎች አሌክዛንደር ከኒውካስል ጋር እንዲቆይና በክለቡም ዝነኛነቱንም እንዲያጠናክር ፍላጎታቸው ነው። አንድ ቀን እንደ ቦቢ ሮብሰን እና አለን ሽረር ያሉ የቀድሞ የኒውካስል ተጫዋቾች ሐውልቶቻቸው እንደቆሙ ሁሉ የእሱም የአሌክዛንደር አንድ ቀን ይቆምለታል ሲሉ አንድ የአካባቢው ነዋሪ ለአሌክዛንደር ምስክርነታቸውን ሰጥተዋል። በኒውካስልም ሆነ በሌሎች ስፍራዎች ያሉ ደጋፊዎች የአጥቂው መጻኢ ዕጣ ፈንታ ምን እንደሚሆን በጉጉት እየተከታተሉ ይገኛል። ለበርካታ ክለቦች የአሌክዛንደር የዝውውር ዋጋ በጣም ከፍ ያለ ሊሆን ይችላል። ነገር ግን ለኤርትራውያን ታዳጊዎች አሌክዛንደር ያለው ዋጋ በገንዘብ የሚተመን አይደለም። የአሌክዛንደር የሊቨርፑል ዝውውሩስ ምን ይመስላል? ኒውካስል ዩናይትድ አሌክዛንደር አይዛክን ለመሸጥ ያስቀመጠው የዝውውር ሂሳብ 150 ሚሊዮን ፓውንድ መሆኑ ይታወቃል። ይሁን እንጂ ኒውካስል ዩናይትዶች የጠየቁት ከፍተኛ የዝውውር ሂሳብ ላይቀርብ ይችላል የሚል እምነት አላቸው። ሊቨርፑል በበኩሉ የመጀመሪያ ጥያቄ ዝውውሩን እስከ 120 ሚሊዮን ፓውንድ ባለው ማጠናቀቅ እንደነበርም ተዘግቧል። ሊቨርፑል ሂደቱን በእርጋታ መያዛቸው ሲነገር፣ ኒውካስል ዩናይትድ እና አሌክሳንደር አይዛክ ደግሞ አለመግባባታቸው ተመላክቷል። ይሁን እንጂ ኒውካስል ዩናይትድ በሩን ከከፈቱና የፈቃደኝነት ምልክት የሚያሳዩ ከሆነ ሊቨርፑል ተጫዋቹን ለማስፈረም እንደሚጠይቅም ተመላክቷል። ሊቨርፑሎች አሌክዛንደር አይዛክ እነሱን ለመቀላቀል ጥረት እያደረገ እንደሆነና ለመውጣት መንገድ እየፈለገ እንደሆነ ያምናሉ። የሊቨርፑል አቋም አሁንም እንዳልተቀየረና ከዝውውሩ ለመውጣት ምንም አይነት ያሳየው ፍላጎት እንደሌለ በመረጃው ተገልጿል። ውድ ተመልካቾች፣ አሌክዛንደር አይዛክ ለኤርትራውያን አምባሳደርነቱን ያሳየንበት ጥንቅር ይህን ይመስላል። ከሌሎች የፉትቦል ማዕድ ዝግጅቶች ጋር አብሮነታችሁ አይለየን። ሰላም።